መመለስ የማትችለውን ነገር እያሰብክ ራስህን አታስጨንቅ። አንተን የሚጠቅምህ ያለፈውን እያየህ መኖር እንጂ ያለፈውን እያሰብክ በትዝታ መኖር አይደለም። ማን ያውቃል፣ መጪው ካለፈው የተሻለ ሊሆን ይችላል። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ የቻናሌ ቤተሰቦች፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንደ ዘውትሩ እመክራለሁ። ዛሬም የተለያዩ አጫጭርና አስተማሪ ናቸው ያልኳቸውን መጣጥፎች ወደ እናንተ ይዤ ቀርቤያለሁ። በትዕግስት ተከታተሉኝ። እነሆ። ትምህርት ለዚች ሀገር የፈየደላት አንዳች ነገር የለም። በሀገራዊ ማንነት ያልተቃኘው ሁሉን ሰልቃጭ የባዕድ የትምህርት ስርዓታችን የነቀዘ theory ና ንድፈ ሐሳብ እያግበሰበሰ ከመሸጥ ያለፈ ረብ ያለው ምሁርን መፍጠር አልተቻለም። ይልቁንም electrical ምህንድስና ተምሮ ገመድ መቀጠል የማይችል መሐንዲስ፣ እጽዋት ሳይንስ ተምሮ ስንዴ ለይቶ የማያውቅ taxonomist፣ ጂኦግራፊ ተምሮ ስንት አህጉር እንዳለ እንኳን በቅጡ የማያውቅ geographer፣ እኛ ብቻ ምን አለፋችሁ በየዘርፉ እልፍ አላፍ ሸክሞችን እየፈጠርን ነው። እስካሁን ድረስ ሀገሪቱ የምትመራው በገበሬ እውቀት ብቻ ነው። ምሁር ነን ባዩ የገበሬውን እውቀት ከዚያም ከዚህም ቀራርሞ አዳቅሎ ገበሬው እንዳያውቅበት በእንግሊዝኛ አትቶ ለራሱ የተመራማሪነት ካባ ይደርብለታል። ገበሬው ሐይቄን እምቦጭ ወረረብኝ ምን ላድርግ ሲለው የምሁሩ መልስ እምቦጭ በእጅህ መንቀል የተሻለ አማራጭ ነው ከማለት የዘለለ አልሆነም። ከጤፍ ማሳ እስከ ስንዴ መሬት፣ ከበቆሎ ማሳ እስከ ገብስ መሬት ድረስ ዕድሜ ልኩን አረም በመንቀል ለኖረ ለፍቶ አደር ገበሬ እምቦጭ በእጅ ንቀል የምንል ምሁራን ሆነናል። ብሔራዊ ፓርኩ ተቃጠለ ምን እናድርግ ሲሉን አርሶ አደሩን ጥርሱን ነቅሎ ያደገበትን በቅጠልና በአፈር አጥፋው በማለት ወገቡን እንቆርጠዋለን። ሰብሌን አንበጣ በላብኝ ምን ላድርግ ሲለን ጅራፍ አጩህበት በማለት ፍርደ ገምድልነታችንን እናሳርፍበታለን። ብሔራዊ ፓርኮቻችን ከነብርቅዬ ብዙሃን ሕይወታቸውን ሀብታቸውን በእሳት ሲቃጠሉ፣ ጣና ሐይቅ ከነሙሉ ታሪኩና ከነገዳማቱ በእምቦጭ ሲወረር፣ የላሊበላ ውቅር አብያተ ክርስቲያናት ዓይናችን እያየ ሲፈራርስ፣ እንዲህም ቆላማው ሰሜን ምስራቃዊ ኢትዮጵያ በተለይም በአብዛኛው የአፋር የወሎና ምንጃር በጣም ብዙ አካባቢዎች በአንበጣ መንጋ ሲወረሩ ምሁራን ነን ባዮች ምን ፈየድን? ምንም። ዛሬ ሁሉ ነገር ሲወድም ዝም ብለን የተመለከተን ምሁራንና ተቋማት ላይ ነገ ግን ሊቅ አክለን ምሁር መስለን ማስታወሻችንን በቆዳ ቦርሳችን ወሽቀን ለኪሳራ ግመታ እየተጣደፍን እንመጣለን። Assessment of 2020 Locust Invasion Crisis in Case of North East Ethiopia የሚል የምርምር እንቶፈንቶ ደርበን በታዋቂ ዓለም አቀፍ ጆርናሊስቶች እናሳትማለን። ለእኛ ሀገር ምሁርነት ከዚህ ያለፈ አይደለም። በዚህች ሀገር ላይ ሰርቶ የሚበላ አርሶ አደር ብቻ ነው። ሌላው አውርቶ አደርና ቀምቶ አደር ብቻ ነው። በማስመሰል እድገትን በማስመሰል አርጅተን በማስመሰል አልፈናል። ከ80% በላይ ለሀገሪቱ የውጭ ምንዛሬ ምክንያት የሆነ ገበሬ ስኳር ምን እንደሚመስል አያውቅም። በመብራት ብርሃን ታጅቦ መኖር ምን ማለት እንደሆነ ጣዕሙንም ለመቅመስ ብሎም ለማወቅ አልታደለም። ለመሬት ጠል ለሰማይ ደመና እግዜር አይሳንም ብሎ በእምነቱ ዘርቶ በተስፋ እየኖረ በነፃ የሚመገብ ይህ ገበሬ፣ ይህ ደግ ገበሬ ሰብሉ በአንበጣ መንጋ ተበልቶበት ተስፋው ሲሟጠጥ ማየት እንደምን ይጨንቃል። ተፈጥሮ በድሏት ጠጠር ላይ ከበቀለች ዕድሜዋ ከአንድ ጎረምሳ ዕድሜ የምትስተካከለው የእስራኤል ጭንጫ መሬት ላይ በዘመናዊ ግብርና ከመራቀቅ ተሻግራ ሰው ሰራሽ ደመና ወደ መስራት ጥበብ እያኮበኮበች ነው። እኛ ግን የዛሬ 300,000 ዓመት በታረሰበት ማረሻ አሁንም እያረስን ነው። የአንበጣ መንጋ በሀገራችን በአምስት ክልሎች በተለያየ መጠን ተዛምቷል። በየዓመቱ October መጨረሻና November መግቢያ አካባቢ እንደሚከሰት እየታወቀ ምንም ቅድመ ዝግጅት አለማድረጋችን ይበልጡኑ ይደንቃል።
ዛሬም በሰው ጀርባ በተጫነ የኬሚካል ምርጫ አህጉር አቋርጦ የመጣን አንበጣ ስለ መከላከል በምሁራን የግብርና ሚኒስቴር በኩል እየተላለፈ ነው። እናም የሞተው የትምህርት ስርዓታችን ከተቀበረበት ተነስቶ ወደ ቀደመ ማንነታችን ካልተመለስን አይናችን እያየ አንበጣ ይበላናል። ፍትህ ደንታቢስና ስሜት የለሽ እኛን መሳይ ምሁራንን አዝሎ ጀርባው ለጎበጠው የሀገሬ ገበሬ ላለው። የተወደዳችሁ ውድ ኢትዮጵያውያን፣ በጣም ትክክለኛና እውነተኛ ጽሑፍ ነው። በሀገራችን የአንበጣ መንጋ እንደሚከሰት ይታወቃል። በ November መጨረሻ አሁን እንዳነበብኩላችሁ። ነገር ግን ምንም ቅድመ ዝግጅት ሳይደረግ ሁሉም ተማረን የሚሉ ሰዎች ሀሳብና አስተያየት ነው የሚሰጡት። ገበሬው ስንት ዝንተ ዓለሙን የሚያውቀውን ነገር ጅራፍ አጩህበት፣ እንደዚህ አድርግበት፣ ጭስ አድርግበት ምክር ነው የሚሰጠው ሰው። ይህንማ ያውቀዋል። ሌላ ተምረናል የምትሉ ሰዎች አንድ ነገር ስሩ ነው እያሏቸው ያሉት። ስለዚህ የሚያውቀውን ነገር አትንገረው ለገበሬው፣ ያውቀዋል። የማያውቀውን ነገር ብቻ አምጣለት። እሱ በሚሰራው ስራ እናንተ አያውቅም ብላችሁ ወደ እንግሊዘኛ እየቀየራችሁ በእንግሊዘኛ ይሄን አገኘው ይሄንን ገበሬው ባዳቀለው እናንተ ትሸቅሉበታላችሁ። ስለዚህ stop እየተባላችሁ ነው። የተወደዳችሁ ውድ የሀገሬ ልጆች፣ ወደሚቀጥለው መጣጥፍ አለፍኩ። አሁንም ጠብቁኝ። ይህን ያውቁ ኖሯል። በአሜሪካ የሀገረ መንግስት ፕሮቶኮል ደንቦች ውስጥ የየትኛውም ሀገር መሪ አሜሪካንን ለመጎብኘት ቢመጣ የአሜሪካን ፕሬዝዳንት ወደ አየር ማረፊያ ወርዶ መቀበል አይችልም የሚል ቁርጥ ክልከላ በደማቁ ተጽፎ ይገኛል። በየሁለተኛው የአፄ ኃይለ ሥላሴ ጉብኝት ወቅት የአሜሪካን ፕሬዝዳንት የነበሩት ጆን ኤፍ ኬኔዲ ነበሩ። እርሳቸውም ደግሞ ጥሎባቸው አፍሪካዊውን ጃንሆይ ነበሩ። እናም ኬኔዲ ጃንሆይን አየር ማረፊያ ጣቢያ ሄጄ እቀበላለሁ አሉ። የአሜሪካ ሊቀ መናብርትም ለማንም ተነስቶ የማያውቅ የሀገሪቷን ደንብ ለአንድ የአፍሪቃ መሪ ሲባል መሻሩ የማይሞከር ነው እያሉ ኬኔዲን ለማስቆም ታገሉ። ፕሬዝዳንቱ ደንቡ ደቼ ብላሉ። ይህን ጊዜ ሙግት ያላዋጣቸው ሹማምንት አንድ መላ ለመዘየድ ተሯሯጡ። በመጨረሻም አንድ መፍትሄ አበጅተው ውጥንቅጡን ፈቱት። ይኸውም የጃንሆይን ቀዳሚ መዳረሻ ሰበብ ፈጥሮ ከዋሽንግተን ወደ ፊላደልፊያ ማዞር ነበር። ጃንሆይ በታቀደው መንገድ ፊላደልፊያን ረገጡ። ከዚያም ክብራቸውን በሚመጥን ቅንጡ የባቡር ጉዞ ዋሽንግተን ገቡ። ኬኔዲ ሚስታቸውን አስከትለው በዩኒየን ባቡር ጣቢያ ተቀበሏቸው። ኬኔዲ አየር ማረፊያ መሄድ የሚከለክለውን ደንብ ወደ ባቡር ጣቢያ ታጥፈው አመለጡት። በነጩ ቤት ተቀምጬ ንጉሱን ወደ እኔ እንዲመጡ ለማድረግ አይቻለኝም ያሉት ፕሬዚዳንቱ ሄደው የሚቀበሉበትን ዘዋራ መንገድ ፈጠሩ። በጣም ይገርማል። እያችሁ ጃንሆይ ምን ያህል ክብር እንደነበራቸው። ማንም የአሜሪካን ፕሬዚዳንት የፈለገ የፈለገ ንግስት ኤልሳቤትን ብትመጣ እንኳን ሄዶ አየር ማረፊያ አይቀበልም። ዋይት ሀውስ ድረስ ነው መምጣት ያለበት። ግን በታሪክ ውስጥ ጆን ኤፍ ኬኔዲ ሄደው ጃንሆይን አየር ማረፊያ ድረስ ተቀብለዋቸዋል። ልክ አሁን እዚህ በምስሉ ላይ እንደምትመለከቱት ማለት ነው። በጣም ይገርማል። ክብር ለአባቶቻችን፣ ክብር ለሚሰጡን ክብር እንሰጣለን። ወደሚቀጥለው መጣጥፍ አለፍኩ። እነሆኝ አሁንም ተከታተሉኝ። ጌታ አክሊሉ ከእመጓ መጽሐፍ የተወሰደ። አንድ ተመራማሪ ለአንድ መንፈሳዊ አባት እንዲህ የሚል ጥያቄ አቀረቡለት። አባ፣ ለምንድን ነው ታሪካችሁ ሚስጥር፣ መድኃኒቱ ሚስጥር፣ ቅርሱ ሁሉ ሚስጥር ማድረግ ምን ይጠቅማል? እኛስ የክርስቶስ ፍቅር የለንምን? የቃል ኪዳኑ በረከት አይገባንምን? እጅግ ሚስጥራዊ ከመሆናችሁ የተነሳ ከትውልዱ ጋር የሚያገናኝ የቅብብሎች ድልድይ መስራት አልቻላችሁም። ሁሉን ነገር ሚስጥር ማድረግ ምን ይጠቅማችኋል? ምን አለ ሁሉንም ነገር ትውልዱ ቢያውቀው? በማለት ይጠይቃሉ። አባ መለሱ፣ በአፍላ ትጀምራላችሁ፣ በወረት ትተውታላችሁ። ያወቃችሁትን ትረሳላችሁ፣ ያላወቃችሁትን ለማወቅ ትጥራላችሁ። የያዛችሁትን ትረግጣላችሁ፣ የረገጣችሁትን ትይዛላችሁ። ምኞታችሁ ልክ የለውም። አምሮታችሁ ብዙ ነው። የአማራጫችሁን ስታገኙ ወዲያውኑ ይሰለቻችኋል። ተው የተባላችሁትን ትሽራላችሁ፣ የተከለከላችሁትንም ትደፍራላችሁ። የተፈቀደላችሁን ችላ ትላላችሁ። ሁሉንም ማወቅ ትፈልጋላችሁ፣ በአንዱም ግን አትጠቀሙበትም። ሁሉም አላችሁ፣ ግን ባዷችሁን ናችሁ። ሃይማኖት እንጂ እምነት የላችሁም። መቀመሚያውን ነግሬህ ማርከሻውን ሳልገልጥልህ መጀመሪያውኑ ብቻ ምጨልፍልህ ትተኸኝ ትሄዳለህ።
ጥበብ ሀ ግዕዝ ብዬ ላስተምርህ ብሞክር መንደር ውስጥ በቃረምካት እውቀት ተመልሰህ በመልእክት ሆሳብህ ብለህ ቀድመህ ትዘጋዋለህ። የግል ታሪካችሁ ቢታይ ወጥነት የጎደለው ከዚያም ከዚህም የተከፋፈለ የተማሪ ኮፋዳ ውስጥ ያለ እህል ይመስላል። ተምራችሁ እውቀት ስታገኙ፣ ሰርታችሁ ሀብት ስታፈሩ፣ ከላይ ሆናችሁ ሀገራችሁን ለቃችሁ ሰፋ ወዳለው እንሂድ ብላችሁ እንደገና ከታች ትጀምራላችሁ፣ ትቀጥላላችሁ። በመጨረሻም ከጀመራችሁበት ትገኛላችሁ። በጣም የሚገርም መጽሐፍ ነው። እመጓ ፈልጋችሁ አንብቡት። Wow! በጣም ገራሚ ገራሚ ጽሑፍ አለው ውስጡ። እውነት ነው። ገባችሁ? ማንም ሰው በጭንቅላቱ ለምንድን ነው ይህን እንዳናቅ፣ ይህን በተለይ በተለይ በሃይማኖት ስርዓት ውስጥ ይሄ ነገር ለምንድን ነው ድብቅ የሆነው? ይሄ ነገር ለምንድን ነው? ትክክል ነው ያስቀመጡት አባ። ምክንያቱም ሁል ጊዜ በምናየው በአቋማችን አንጸናም። ዛሬ አዲስ ነገር፣ ነገ ሌላ ነገር፣ አንዱን ነገር ስናይ አንዱን ሳንጨርስ፣ አንዱን ሳንጨብጥ፣ አንዱን እንደዚህ ስለምናደርግ በአቋሙ የሚጸና ማንም ሰው የለም። ለዛ ነው እንደዚህ አይነት ነገሮች የሆኑት እና አባ ያስተማሩት ትምህርት በጣም አሪፍ ትምህርት ነው። የእውነት በጣም ተመችቶኛል። ወደሚቀጥለው መጣጥፍ አለፍኩኝ። አሁንም ጠብቁኝ። አሁን የማቀርብላችሁ እጅግ አስገራሚ ተረት ነው። ነገር ግን ተረት ይምሰል እንጂ reality ነው። ተከታተሉኝ። ሰው ከደረሱት ተረቶች መካከል እነሆኝ። ለአህያ እንዲህ ተባለ። ያለ እረፍት ከጠዋት እስከ ማታ ትሰራለህ፣ ትልልቅ ሸክሞችንም ትሸከማለህ፣ እንደ ልፋትህ ትኖራለህ። በዚህ በምድር ላይ የ50 ዓመት ዕድሜ ተሰጥቶሃል። አህያም አለ፣ በእርግጥ አህያ ልሁን፣ ነገር ግን 50 ዓመት ብዙ ነው፣ 20 ዓመት ይበቃኛል። ለአህያም የጠየቀው ዕድሜ ተሰጠው። ለውሻም እንዲህ ተባለ፣ ስራህ የሰው ልጅ ቤትን መጠበቅ ይሆናል፣ ከሰዎችም አትርቅም፣ ከትራፊውና ከሚጣልልህ ትበላለህ። የምድር ላይ ሕይወትህ ይህ ይሆናል። የ30 ዓመት ዕድሜ ይሰጥሃል። ውሻው ምድር ላይ የ30 ዓመት ዕድሜ ብዙ ነው፣ 15 ይበቃኛል አለ። የጠየቀውም ተሰጠው። ለዝንጀሮም እንዲህ ተባለ፣ ከቅርንጫፍ ወደ ቅርንጫፍ እየዘለልክ ሕይወትህን ትኖራለህ። ሰዎችም አንተን በማየትና ከአንተ ጋር በመጫወት ይዝናናሉ። በዚህም የ20 ዓመት ዕድሜ ይሰጥሃል። ዝንጀሮም አለ፣ 20 ዓመት እንኳን ይበዛብኛል፣ 10 ይሁንልኝ አለ። ያለውም ተደረገለት። ለሰው ተባለ፣ አንተ ከፍጥረታት ሁሉ ብልህ ነህ፣ በሌሎች ፍጥረታት ሁሉ አለቃ ትደረጋለህ፣ ምድርን ታንጻለህ፣ ወኪልም ትደረጋለህ። ለዚህም በምድር ቆይታ 20 ዓመት ውሰድ። ሰውም አለ፣ እንደ ሰው 20 ዓመት ያንሰኛል፣ ባይሆን ሌሎች ያልተቀበሉትና የመለሱት ዕድሜ ይሰጠኝ አለ። በዚያም አህያ የመለሰው 30 ዓመት፣ ውሻ የመለሰው 15 ዓመት፣ ዝንጀሮ የመለሰው 10 ዓመት ተሰጠውና 75 ዓመት ሆነለት። በዚህም የተነሳ የሰው ልጅ እስኪያገባ ድረስ የመጀመሪያውን 20 ዓመቱን እንደ ራሱ ዕድሜ እንደ ሰው ይኖራል አሉ። ቀጥሎም ያለውን 30 ዓመት እንደ አህያ ይሰራል፣ ያለ እረፍት ይለፋል፣ ይደክማል። ከዚያ ዕድሜው ከፍ ሲልና 50 ብዙ ጊዜውን እንደ ውሻ እቤቱ ያሳልፋል። ጓሮ ያዘወትራል፣ ግቢውን ይጠብቃል፣ መብራት ውሃ ይቆጣጠራል። የቀረውን ስርዓት ዓመት 10 ዓመት ደግሞ ከልጆቹ ወደ ልጆቹ እንዲሁም ወደ ልጅ ልጆቹ ቤት እየተዘዋወረ ይኖራል። ሕፃናትም በዳዴ በድዱ ይስቃሉ፣ ወጣቶች በወጉ ይጫወታሉ። ሰው ማለት ይሄ ነው ይላል ተረት። በነገራችን ላይ ይሄ ተረት ሊመስለን ይችላል እንጂ this is reality፣ ይሄ እውነት ነው። በቃ እውነት በትክክል የተቀመጠ እውነት ነው። እና ውድ ኢትዮጵያውያን እንደተመቻችሁ በመገመት ወደሚቀጥለው መጣጥፍ አለፍኩ። አሁንም ጠብቁኝ። ሰዓሊና ገጣሚ ገብረ ክርስቶስ ደስታ ዘመን አይሽሬ ውብ ግጥሞች መካከል አንዷን እንካችሁ። የፍቅር ቃጠሎ፣ ገብረ ክርስቶስ ደስታ። ጉንጭሽ ጽጌሬዳ ሞቅቶ የፈነዳ፣ ዓይንሽ የጠዋት ጨረር የበራ ማለዳ፣ የማትጠገቢ የስንዴ ራስ ዛላ፣ አገዳ ጥንቅሽ ጠባቴ አንጀቴ ባኝክ ብመጥሽ፣ ቆንጆ ነሽ አንቺዬ እሳተ ነበልባል ነሽ ንዳድ ባካላቴ፣ ሆነሻል ሙቀቴ ሆነሻል ሕይወቴ። የጋለው ትንፋሽሽ የሞቀው ምላስሽ ማርኮኝ በከንፈርሽ እጄን ሰጥቻለሁ እስረኛ ሆኛለሁ። ያንቀጠቅጠኛል ወባ ቅናት ገብቶ ልቤን አስፈራርቶ ትኩሳት አምጥቶ፣ ፍቅርሽ አቃጠለኝ በመልክሽ ልተክዝ አቅፌሽ ልቀዝቅዝ ንከሽኝ ልደንዝዝ በማለት ፍቅርን እንደዚህ ያስቀምጠውታል። Oh my God!
እንደገና ይህንን እንደገና ልድገምላችሁ። በእውነት በጣም የተመቸኝ የፍቅር አገላለጽ ነው። ጸሐፊው ሰዓሊና ገጣሚ ገብረ ክርስቶስ ደስታ ናቸው። ዘመን የማይሽረው ግጥም ነው። ስለ ፍቅር ብዙ ብለዋል። ከዛ ውስጥ ተቀንጭቦ የተወሰደ ነው። የፍቅር ቃጠሎ ይላል በገብረ ክርስቶስ ደስታ። ጉንጭሽ ጽጌሬዳ ሞቅቶ የፈነዳ፣ ዓይንሽ የጠዋት ጨረር የበራ ማለዳ፣ የማትጠገቢ የስንዴ ራስ ዛላ አገዳ ጥንቅሽ፣ ጠብ አትይ አንጀቴ ባኘክ ብመጥሽ፣ ቆንጆ ነሽ አንቺዬ እሳተ ነበልባል ነሽ ንዳድ ባከላቴ፣ ሆነሻል ሙቀቴ ሆነሻል ሕይወቴ። የጋለው ትንፋሽሽ የሞቀው መላስሽ ማርኮኝ በከንፈርሽ እጄን ሰጥቻለሁ እስረኛ ሆኛለሁ። ያንቀጠቅጠኛል ወባ ቅናት ገብቶ ልቤን አስፈራርቶ ትኩሳት አምጥቶ፣ ፍቅርሽ አቃጠለኝ በመልክሽ ልተክዝ፣ እቀፊኝ ልቀዝቅዝ ንከሽኝ ልደንዝዝ በማለት አስቀምጠውታል። Wow! ምን አይነት ፍቅር ቢሆን ነው ይሄ እንደዚህ ነክሶ የሚያደነዝዘው? ለማንኛውም የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን ወደሚቀጥለው መጣጥፍ አለፍኩ። አሁንም ጠብቁኝ። ታሪክ በዛሬዋ ዕለት የንጉሠ ነገሥት ዳግማዊ አፄ ምኒልክ የመልስ ጉዞ ከአድዋ ወደ አዲስ አበባ። ታላቁ ንጉሠ ነገሥት ዳግማዊ አፄ ምኒልክ የአድዋ ዘመቻቸውን በድል አጠናቀው ከ7 ወራት ዘመቻ በኋላ ወደ መናገሻቸው አዲስ አበባ ተመልሰው የገቡት ዛሬ 125 ዓመታት በፊት ነበር። ግንቦት 15 ቀን 1888 ዓ.ም ነው። የጉዞ መስመራቸውም ለእንቲንጮ በኩል በመቀሌ ወደ አዲስ አበባ ነበር። ንጉሠ ነገሥቱ ከአድዋ ወደ አዲስ አበባ ጉዞ ከመጀመራቸው በፊት ልዩ ልዩ አስተዳደራዊ ተግባራትን አከናውነዋል። ከእነዚህ ተግባራት መልካም ሥራ ለራስ መንገሻ ዮሐንስ የትግራይ ገዢነታቸውን አጸደቁላቸው። መምህር ወልደ ጊዮርጊስ ደግን የአክሱም ንቡዕ እብ አድርገው ሾሟቸው። በወቅቱ የትግራይ የሀገራችን ክፍል በጦርነቱ ተጎድቶ ስለነበረ ዳግማዊ ምኒልክ 30 ሺህ ብር ሰጥተው ነበር። ንጉሠ ነገሥቱ አዲስ አበባ ሲገቡ ወንዱ በሆታ ሴቱ በእልልታ ተቀበላቸው። የእንጦጦ ማርያም፣ ራጉኤል ስላሴና የኡራኤልና የጊዮርጊስ አብያተ ክርስቲያናት ካህናት ልብስ ተክህኗቸውን ለብሰው ወምድርኒ ትገብርኒ ፋሲካ ተሐጺባ በደመ ኢጣሊያ፣ መሬት በኢጣሊያ ደም ታጥባ ፋሲካ ደስታ አደረገች እያሉ በንጉሠ ነገሥቱ ፊት አሸበሸቡ። የአክሱሙ ሊቀ አለቃ መንክርም ለአድዋ ድል ተስማሚ የሆነ መወድስ ቅኔ ለንጉሠ ነገሥቱ አበረከቱ። በጣም የሚገርመው የዛሬዋ ቀን ታሪክ ናት። ንጉሠ ነገሥት ዳግማዊ አፄ ምኒልክ የመልስ ጉዞ ከአድዋ ወደ አዲስ አበባ ያደረጉባት የዛሬዋ ቀን ናት። ታላቁ ንጉሠ ነገሥት አፄ ምኒልክ ከአድዋ ዘመቻቸው ድል አድርገው ወደ አዲስ አበባ የተመለሱበት የዛሬ 125 ዓመት በ1888 ዓመተ ምህረት ማለት ነው። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ እንደተለመደው በሌላ ጊዜም አጫጭርና አስተማሪ ናቸው ያልኳቸው መጣጥፎች ይዤላችሁ ወደ እናንተ ቀርባለሁ። ለዛሬ ያለኝ እነዚህ ናቸው። በያላችሁበት ስፍራ ቦታ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አዱገነት ነኝ። Love you guys, bye።